أكرم بقوم أكرموا القرآن ቁርአንን ያከበሩ የሆኑ ግለሰቦችን እኮ አንተም አክብራቸው። وهبوا له الأرواح والأبدان ሩሓቸውን ነፍሳቸውንም ሆነ ገላቸውን ሰውነታቸውንም ለሱ የሰጡ የሆኑ ሰዎችን ክብር ስጣቸው። ረፈዑ ኪታበላሂ ፈውቀ ሩኡሲሂም የአላህ ስብሓነሁ ወተዓላን መጽሐፍም ከፍ ያደረጉ ከራሳቸው በላይ። ሊየኩነ ኑረን ፊ ظላሚ ፈካና በጨለማ ውስጥ እኮ ብርሃን ሊሆንላቸው ዘንዳ ከፍ ያደረጉ የሆኑ ሰዎች እንዲሁም ቁርአኑም እንደዛው እንደፈለጉት ብርሃን የሆነላቸውን ሰዎች አንተም ክብር ስጣቸው። ረሱል ሰለላሁ ዐለይሂ ወሰለም በዳዕዋቸው የመጀመሪያ አካባቢ ላይ በጣም ጭንቀትና ሐዘን ትካዜ ገብቷቸው ነበረ። ምክንያቱ ደግሞ አላህ Subhanahu Wa Ta'ala ወህይን እያወረደላቸው ባለበት ሰዓት ላይ የሆነ ሰዓት ላይ ጸጥ ረጭ አለ። ቁርአን መውረድ የሚባል ነገር ቀረ። ጅብሪል ዐለይሂ ሰላም ረሱል ሰለላሁ ዐለይሂ ወሰለም ጋር መገናኘቱን አቆመ። በዚህ ሰዓት ረሱል ሰለላሁ ዐለይሂ ወሰለም በውስጣቸው ሐዘን ተሰማቸው፣ ጭንቀት ተሰማቸው፣ እንዲሁም ተረበሹ። በዛ ሁኔታ ላይ ባሉበት ሰዓት ታዲያ ከሃዲያኖቹ ረሱል ሰለላሁ ዐለይሂ ወሰለም ላይ ማላገጥና ማፌዝን ጀመሩ። ምክንያቱም መጀመሪያውንም ሊያምኑባቸው አልፈለጉም። አንተ እኮ የሚያመላልስልህ ሸይጣን ነው፣ ከሸይጣን ነው መልእክትን የምትቀበለው እያሉ ያላግጡባቸው የነበሩ እነዛ ከሃዲያኖች ምርጥ ስበብን አግኝተናል በማለት ረሱል ሰለላሁ ዐለይሂ ወሰለም ላይ መሳለቅን ጀመሩ። ከነሱ መሃል ደግሞ የአቡ ለሃብ ሚስትም አብራ ነበረች። እንዲህም ይሏቸው ነበር ረሱል ሰለላሁ ዐለይሂ ወሰለምን ባገኟቸው ቁጥር፣ አንተ ሙሐመድ ሆይ ጌታህ ተወህ እንዴ? አራቀህ እንዴ? እሱ ነበር እስከዛሬ ያገኘኛል ብለህ የምታስበው፣ አሁን ታዲያ የት ሄደብህ ያ ያገኘኛል የምትለው አምላክህ እያሉ ያፌዙባቸው ጀመሩ። ከአምላኬ ዘንድ የሚወርድልኝ መጽሐፍ አለ፣ የሚወርድልኝ ቁርአን አለ እያልክ የምትናገረው ንግግር ያ ነገር ተቋረጠብህ እንዴ? እኛማ የምንገምተው መጀመሪያውንም ከሸይጣን መልእክት እየመጣልህ እንደሆነ ነው። አሁን ደግሞ ያ ሸይጣንህ እርቆብሃል ማለት ነው እያሉ ሲያላግጡባቸውና ሲያሾፉባቸው ሲያሽሟጥጡባቸው ነበረ በረሱል ሰለላሁ ዐለይሂ ወሰለም ላይ። በዛ ሰዓት ነው ታዲያ አላህ Subhanahu Wa Ta'ala ወህዩን ያወረደላቸው ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም።
والضحى والليل إذا سجى ما ودعك ربك وما قلى።
ወዱሓ በረፋድ እምላለሁ ይላል አላህ Subhanahu Wa Ta'ala። ልብ ልንል የሚገባው ነገር አላህ Subhanahu Wa Ta'ala እኮ በሚምል ሰዓት ዝም ብሎ በተራ ነገር አይምልም። እንዲሁም በሚምል ሰዓት ደግሞ ጠበቅ ያለ ነገር ሊነግረን እንደሆነም ልናውቅ የሚገባ ጉዳይ ነው። ወለይሊ ኢዛ ሰጃ እንዲሁም ጸጥ ባለችው ሌሊትም እምላለሁ በማለት አላህ Subhanahu Wa Ta'ala መሐላውን ቀጠለ። ማ ወደዐከ ረቡከ ወማ ቀላ ጌታህ እኮ አላሰናበተህም፣ አልተወህም፣ አልረሳህም። ወማ ቀላ እንዲሁም አልጠላህምም። አላህ Subhanahu Wa Ta'ala እስካሁን ድረስ አንተ ዘንድ ወህይን ያላመጣበት ምክንያት ጠልቶህ አይደለም፣ ርቆህ አይደለም፣ እንድትጨነቅም ተፈልጎ አይደለም። ምክንያቱም ከዚህ በፊት የነበርክበትን ነገርም ልታስታውስ ይገባሃል። አሁን ላይ እኛ ወደ አንተ በመምጣታችን የተነሳ ሁሉም ኒዕማ አንተ ጋ ነው ተብሎ እንዲታሰብ አይፈለግም። ከዛ በፊት እኮ የነበርክበትን ሁኔታ ማስታወስም ይኖርብሃል በማለት አላህ Subhanahu Wa Ta'ala ወደፊት ቀጠለላቸው። ወለልአኺረቱ ኸይሩን ለከ ሚነል ኡላ ላንተ እኮ የመጪው ጊዜ አኺራ የሚባለው ጊዜ አሁን ካለህበት እኮ የተሻለ ነው በማለት አላህ Subhanahu Wa Ta'ala ብስራቱን ይነግራቸዋል ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። እንዲሁም የቲም ሆነው ያደጉበትን ሁሉ እየጠቀሰ አላህ Subhanahu Wa Ta'ala ሊያስረዳቸው ሞከረ። አሁን ወህይ መጥቶ መጥቶ ሲቋረጥ እንዴት ትጨነቃለህ? እንዴትስ ታዝናለህ? እንዴትስ ትተክዛለህ? ሰዎች በሚናገሩት ንግግርስ እንዴት ትጨነቃለህ? በማለት አላህ Subhanahu Wa Ta'ala ከዛም ወለሰውፈ ዩዕጢከ ረቡከ ፈተርዳ ጌታ እኮ ይሰጥሃልም አንተም ትወዳለህ በማለት አላህ Subhanahu Wa Ta'ala ያበስራቸዋል። ስጦታን ላንተ ይሰጥሃል፣ ይለግስሃል። ወደፊት ሊሰጥህ የሚችልበት ጊዜ አለ፣ እንዲሁም ይሰጥሃል። አንተም ሐታ ተርዳ እስክትወድ ድረስ ስጦታውን አያቆምልህም፣ አይዞህ በማለት ያበስራቸዋል ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለምን። ታዲያ በዛውም ሲያስታውሳቸው አለም የጂድከ የቲመን ፈአዋ አባትም እናትም ሳይኖርህ ወላጅ አልባ ሆነህ አድገህ የለም እንዴ? እንዲሁም እኛ አስጠግተን የለ እንዴ? አላህ አስጠግቶ የለ እንዴ? በማለት ይነግራቸዋል። ወወጀደከ ዳለን ፈሀዳ መንገድ የጠፋብህና በጃሂልያ ጊዜ እውቀት በፍጹም የሌለህ ሰው ስትሆን አሁን ታዲያ አንተን ቀጥተኛውን መንገድ አላሳየንህም እንዴ? እውቀትን አልቸርንህም እንዴ? በማለት አላህ Subhanahu Wa Ta'ala ይናገራል። ወወጀደከ ዓኢለን ፈአግና፣ ድሃም ሆነህ አግኝተንህ እንዲሁም አከበርንህ በማለት አላህ Subhanahu Wa Ta'ala የሰጣቸውን ታላቅ የሆነ ኒዕማ እንዲያስታውሱ እንዲሁም አሁን ያሉበትን ጭንቀት እንዲረሱና እንዲጥሉ እያደረጋቸው ነው አላህ Subhanahu Wa Ta'ala። ከዛም ፈአመል የቲመ ፈላ ተቅሀር፣ የቲሞችንማ እንዳትጨቁን በማለትም ይመክራቸዋል። ወአመ ሳኢለ ፈላ ተንሀር፣ ለማኞችንም አትገላምጣቸው። ወአማ ቢኒዕመቲ ረቢከ ፈሐዲስ፣ በጌታህም ጸጋ አውራ እንዲሁም ግለጽ በማለት አላህ Subhanahu Wa Ta'ala ይነግራቸዋል። ይህ አንቀጽ በሚወርድ ሰዓት ታዲያ በሰዓቱ የነበሩ ሙሽሪኮችና ከሃዲያኖች ሲያፌዙና ሲያሾፉ የነበሩት ከሃዲያኖች ለነሱ መንኮታኮቻና ማፈሪያ ሆነ፣ ለነዛ ለአማኞች ደግሞ ክብርና ከፍ የሚሉበትና መላቂያ ሆነ። ይህ አንቀጽ ቁርአን አማኞችን ደስታ ይቸራቸዋል፣ ከሃዲያኖችን ደግሞ ጭንቀት ይለቅባቸዋል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።